ባለፈው መጀመሪያ ቀን የእግዚአብሔርን ኃይል ስንመለከት እግዚአብሔር ብቻውን ሲሰራ በእኛ ሕይወት ውስጥ ብለን ተመልክተናል። ሌላ ደግሞ ሁለተኛው ላይ የተመለከትነው እግዚአብሔር ከኛ አንጻር ሲሰራ፣ ሶስተኛው ላይ ደግሞ እግዚአብሔር በእኛ ሰርቶ የሰራቸው ስራዎች፣ በእኛ ሕይወት ውስጥ እግዚአብሔር ሲሰራ ምን ምን እንደሚያደርግ ተመልክተናል። እነዚህን ሶስቱን። ዛሬ ደግሞ ይሄ በህይወታችን ላይ ወደሚሰራው፣ ወደ ከፍ ወዳለው፣ ወደዛ ከፍታ ውስጥ የምንገባበትን ቁልፍ ነው የምሰጣችሁ። እግዚአብሔር ውስጣችሁ ላይ ወደ አስቀመጠው anointing እንዴት ነው grow up የምታደርጉት? እንዴት ነው በኃይል የምትሄዱት ወደዛ ክልል? እሱን ነው ዛሬ የምንመለከተው። ኢየሱስ ጌታ ነው። ስለ አላዛር አይተናል፣ እግዚአብሔር ብቻውን ሲሰራ። እችን አላዛርን ስትመለከቱ አላዛር ከሱም የተጠበቀ እምነት የለም፣ እህቶቹም አላመኑም። ግን እግዚአብሔር ብቻውን ያለ አንዳች መከልከል በማን ላይ ሰርቷል? በአላዛር ህይወት ላይ። ይሄ የሰው እምነት አይጠበቅብንም። የማንም ሰው እምነት ያልተጠበቀበት፣ እግዚአብሔር ግን ብቻውን በአላዛር ህይወት ውስጥ ሲሰራ ተመልክተናል። ደግሞ ከኛ አንጻር እግዚአብሔር ሲሰራ ያየነው ደግሞ ምንድን ነው? ከኔና ከእናንተ አንጻር እግዚአብሔር ሲሰራ ያየነው የመጀመሪያው 12 ዓመት ደም ይፈሳት የነበረችውን ሴት ካያችሁ እቺ ሴት አመነች። ያ እምነቷ ወደ ህይወቷ ፈውስን አመጣ። ይሄ ፈውስ ወደ እሷ የመጣው ከእምነቷ አንጻር ነው። አያችሁ፣ ከእግዚአብሔር ኃይልን ያወጣችው ከእሷ አንጻር ነው። እግዚአብሔር በእንደዚህ አይነት የህይወት መንገድም አልፎ ምን ያደርጋል? ይሰራል። ከማን አንጻር? ከእሷ አንጻር። መጽሐፍ ሲናገር ገና ቤቷ ሆና ገንዘቧን ጨርሳለች፣ ሀብቷን ጨርሳለች፣ ያላትን ነገር ሁሉ ጨርሳ አንድ ነገር ነው ያለችው። ሄጄ የልብሱን ጫፍ በነካው ሰዓት ምን እላለሁ? እፈወሳለሁ ብላ ነበረ ይላል። አያችሁ፣ ምን ብላ? እፈወሳለሁ ብላ ነበረ። ይሄ ፈውስ ወደ እሷ ህይወት የመጣው አንደኛውና ዋነኛው already ምን ይላል? እፈወሳለሁ ብላ ነበር። ከእሷ አንጻር ነው ፈውስ ወደ እሷ ህይወት የመጣው። አያችሁ፣ እግዚአብሔር ከኛ አንጻር ሲሰራ ደግሞ እግዚአብሔር ብቻውን ሲሰራ አይተን ምንድን ነው? እግዚአብሔር በእኛ ላይ ሲሰራ አይተናል፣ በእኛ ህይወት ውስጥ። ከዛ መካከል ዳዊትን አይተናል። ዳዊት እረኛ የነበረን ሰው እግዚአብሔር ንጉሥ አድርጎታል። ሳኦል ገበሬ የነበረውን እግዚአብሔር ንጉሥ አድርጎታል። ኢየሱስ ጌታ ነው። እስቲ አሜን በሉ እስቲ። አያችሁ፣ እግዚአብሔር በህይወታችን ላይ ሲሰራ ተራ የነበረውን ሰው ኃያል ያደርጋል። ክብር ለናዝሬቱ ለኢየሱስ ይሁን። ዛሬ ደግሞ የምንመለከተው ይሄ ተራ የነበረውን ሰው ኃያል ወደሚያደርገው፣ አንድን ተራ ወታደር ወደ ንግስና ወደሚወስደው ቅባት ክልል ውስጥ እንዴት ነው የምንገባው? እሱን ነው ዛሬ የምንመለከተው። አሜን ለሚሉ በኢየሱስ ስም ይሁንላቸው። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው ዛሬ ወደዛ ከፍታ ትገባለህ በሉት እስቲ። ሃሌሉያ። ዛሬ አራተኛውን ነው። ወደ ቅባቱ ለማደግ ምን እናድርግ? ከኛ የሚጠበቀው ወደ ቅባቱ ለማደግ ምን እናድርግ? ለምጽፉ ሰዎች ወደ ቅባቱ ለማደግ ምን እናድርግ? ይሄ እኛ ወደዛ ቅባት ውስጥ ለማደግ ምንድን ነው ከኛ የሚጠበቀው? ቅባት አዲስ የሚመጣ ነገር ነው ወይስ በውስጣችን ላይ ያለው ነው ካላችሁኝ፣ ቅባት አዲስ የሚመጣ አይደለም። ልክ ክርስቶስ ኢየሱስን አምናችሁ ስትቀበሉ በውስጣችሁ ላይ አለ። ከእኔ ጋር ነው። በውስጣችሁ ላይ አለ። ውስጣችሁ ላይ ወዳለው ቅባት ግን የምታድጉበትን ቁልፍ፣ የምታድጉበትን principle ልታውቁ ልትረዱ ይገባል። ያንን ካላወቃችሁ ውስጣችሁ ላይ ኃይል ቢኖር አቅም ቢኖር ምን አትሉትም። የዛ ውስጥ ያለው አቅም በእናንተ ህይወት ውስጥ ምንም ነገር አይሰራም። አይሰራም ማለት የለም ማለት አይደለም። ለምሳሌ ስልካችሁ ውስጥ፣ ሁላችሁም ስልካችሁ ውስጥ ምን አለ? ብዙ application ኖች አሉ። እነዚህ application ኖች ስለማይሰሩ አይደለም የማትጠቀሙት። ስለዛ application እውቀት ያላቸው ሰዎች ብዙ ነገሮችን አቅልለው ይጠቀማሉ፣ ገንዘብ ያገኛል። አሁን በስልካቸው አንዳንድ ሰዎች ገንዘብ make ያደርጋሉ። አንዳንድ ሰዎችን ደግሞ ያለው እጃቸው ላይ ያለው ስልካቸው ሰነፍ ያደርጋቸዋል። ምርጫው ማን ጋር ነው? እናንተ ጋር። አንዳንዱ በስልኩ ገንዘብ አግኝቶ ህይወቱን ይመራል። አንዳንዱ ደግሞ በስልኩ ወይ መሞቻው ሊሆን ይችላል። ከኔ ጋር ናችሁ? ይሄ ምንድን ነው? ማይሆን ነገር እያየ ወደሚሞትበት የህይወት ጎዳና ሊሄድ ይችላል። Stress ውስጥ የሚገባበትን ምርጫ ነው። አሁንም ዛሬ ማሳያችሁ ቅባት ውስጣችሁ ላይ አለ። ያ ውስጣችሁ ላይ ያለው የእግዚአብሔር ቅባት፣ የእግዚአብሔር ኃይል እናንተ በመረጣችሁት ልክ ያ ቅባት በህይወቴ እንዲገለጥ እፈልጋለሁ ካላችሁ ከእናንተ የሚጠበቅ ነገር አለ። ያ ማለት እግዚአብሔር ብቻውን መስራት የሚችል አምላክ ነው፣ ግን ከልጆቹ ጋር አብሮ መስራት ይፈልጋል። እስቲ አሜን በሉ እስቲ። አያችሁ፣ ከልጆቹ ጋር አብሮ ምን ማድረግ መስራት ይፈልጋል።
ክብር ለናዝሬቱ ለኢየሱስ ይሁን። የመጀመሪያው ወደ ቅባት ለማደግ የመጀመሪያው ቁልፍ የሚሆን ቅባት ማለት ምን ማለት ነው? የመጀመሪያው ቅባት ማለት እናንተ ማትችሉትን ነገር እንድትችሉ የሚያደርግ መለኮታዊ አቅም፣ መለኮታዊ ኃይል ማለት ነው። አሜን፣ አሜን፣ አሜን። ያ ቅባት the first ጌታ ኢየሱስን አምናችሁ የተቀበላችሁ ቀን ውስጣችሁ ላይ አለ። ተራራን የሚንድ ቅባት አለ። አሜን በሉ። ብትታመሙ ያንን ህመም ነቅሎ እንድትፈወሱ የሚያደርግ ቅባት ውስጣችሁ ላይ አለ። ማነው ጮኾ አሜን የሚል ሰው? የመጀመሪያው ቁልፍ ወደ ቅባት ለማደግ ውስጣችሁ ላይ ቅባት እንዳለ ማወቅ ነው። አጠገባችሁ ያለውን ሰው ውስጥ ላይ ቅባት አለ ታውቃለህ ወይ በሉት። ንገሩት በደንብ፣ ውስጥ ላይ በሉት፣ እዚህ ቅባት አለ። ውስጥ ላይ ያለውን ቅባት ታውቃለህ ወይ በሉት። አውቃለሁ የሚል ሰው አሜን ብሎ ይወስዳል። ኢየሱስ ጌታ ነው። ቅባት በውስጣችሁ እንዳለ ማወቅ የመጀመሪያው ቁልፍ ነው። ወደ ቅባቱ ለማደግ፣ ውስጣችሁ ላይ ወዳለው ለማደግ መጀመሪያ ውስጣችሁ ላይ የእግዚአብሔር ቅባት እንዳለ ልናውቅ ያስፈልጋል። እንዴት ነው የምናውቀው? ማወቅን እግዚአብሔር በውስጣችን ላይ አስቀምጧል ወይ ወይስ እንዴት ልናውቅ እንችላለን የምትሉ ሰዎች፣ እግዚአብሔር ማወቅ እንድንችል አስቀድሞ በውስጣችን ላይ ያስቀመጠው እውቀት አለ። ቆላስያስ መጽሐፍ ምዕራፍ 3 ቁጥር 10 ላይ የፈጠረውን እኛን የፈጠረንን ምሳሌ እንዲመስል እውቀትንም ለማግኘት የሚታደሰውን አዲሱን ሰው ምን ብላችኋል? ለብሳችኋል ይላል። ይሄ አሁን እየነገርኳችሁ ያለው knowledge like ከውጭ የምታገኙት knowledge አይደለም። ኢየሱስ ጌታ። ይሄ knowledge ከትምህርት ቤት ከዩኒቨርሲቲ የምታገኙት እውቀት አይደለም። ይሄንን knowledge የሚሰጣችሁ ምንጭ አለ፣ source አለው። ከኔ ጋር ናችሁ? ይሄ knowledge ከውጭ የሚመጣ knowledge አይደለም። ይሄ knowledge የሚመጣው አስተማሪ አለ። መጽሐፍ ቅዱስ ሲናገር ልጆችሽ ከእግዚአብሔር ምን ያሉ የተማሩ፣ የትኛውን ነው እግዚአብሔር teach የሚያደርገው የሚያስተምረው ካላችሁ ይሄ አዲሱን ሰው፣ ኢየሱስ ጌታ ነው። ሲጯችሁ አሜን ብላችሁ ውሰዱ። ይሄ አዲሱን ሰው ነው እግዚአብሔር ሲመጣ teach ማድረግ የሚፈልገው። ይሄ አዲሱ ማንነታችሁ፣ ውስጣችሁ ላይ ያለው አዲሱ ማንነታችሁ፣ የአዲሱ ማንነታችሁ ውስጣችሁ ላይ ቅባት እንዳለ ሲያውቅ ያኔ የቅባት ኃይል በእናንተ መገለጥ ይጀምራል። ማን ነው ጮኾ አሜን የሚል ሰው? የእግዚአብሔር ቅባት በሉ እስኪ በእኔ ላይ በኃይል በሉ እስኪ ዛሬ በሉ እስኪ መገለጥ ይጀምራል። ኢየሱስ ጌታ። ይሄ ቅባት ውስጣችሁ ላይ ያለው ኃይል በእናንተ ህይወት ውስጥ መስራት የሚጀምረው ውስጣችሁ ላይ ቅባት እንዳለ ምን ስትሉ ማወቅ የመጀመሪያው ቁልፍ ነው። To know the anointing is inside of us. When we receive Jesus Christ in that day, anointing boom inside of us. እስኪ አሜን በሉ እስቲ። አሜን፣ አሜን፣ አሜን። ውስጣችን ላይ እንደ በቃ በምንም ልታዩት በማትችሉት ግን ቁጭ ብሏል። ኢየሱስ ጌታ ነው። አሜን፣ አሜን። ውስጣችሁ ላይ ቅባት ግን ያንን ቅባት ምን ልትሉ understand ልታደርጉ ልታውቁት ይገባል። That anointing highly flow እንዲያደርግ ወይንም you have to grow in that anointing. It must to know the anointing is inside of us. To know the anointing in us. ያው ቋንቋም ብዙም እንትን አይደለሁም፣ ግን በደንብ እነሱ understand እያደረጉኝ ነው። I think understand me. ኢየሱስ ጌታ ነው። ክብር ለናዝሬቱ ለኢየሱስ ይሁን። አያችሁ፣ የመጀመሪያው ቁልፍ ውስጣችሁ ላይ የእግዚአብሔር ቅባት anointing እንዳለ ማወቅ ነው። The first key ወደ ቅባቱ ለማደግ። ኢየሱስ ጌታ ነው። አሁን ስልካችሁ ቅድምም ይሄ ስልካችሁ ላይ ብዙ ምን አለ አልኳችሁ፣ application አለ። እነዚህ ሁሉ application ኖች አንዳንዱ በጣም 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 ነገሮችን የሚያቀልለት፣ proposal አሁን እንስራ ብትሉ እንደ ድሮ አትታገሉ። ልክ አለ application፣ እሱ ላይ ሀሳባችሁን ትከታላችሁ። ለምሳሌ በዚህ ዙሪያ ላይ ብላችሁ ትጽፋላችሁ። ሙሉን proposal ከመጀመሪያ እስከ conclusion ድረስ ሰርቶ ይሰጧችኋል። አሜን። Idea ችሁን ብቻ ነው share የምታደርጉት፣ ሀሳባችሁን ብቻ ነው የምትሰጧቸው። ሙሉን ሰርቶ ምን ያደርጋል? Proposal እኮ ከዚህ በፊት ብዙ ወራት ነው የሚፈጀው። ኢየሱስ ጌታ ነው። እስቲ አሜን በሉ። እዚህ አያችሁ፣ ነገሮችን የሚያቀል እጃችሁ ላይ አለ። ግን ያንን እስካላወቃችሁ ድረስ ነገሮች አይቀሉላችሁ። ኢየሱስ ጌታ ነው። በእናንተ ውስጥ ወዳለው anointing ለማደግ ከፈለጋችሁ ውስጣችሁ ላይ ቅባት እንዳለ ማወቅ አለባችሁ።
ደግሞ ያላወቃችሁት ነገር ከዚህም በፊት እንደምናገረው ኃይሉን አይሰጣችሁም። ያወቃችሁት ነገር ግን ምኑ ይሰጣችኋል? ኃይሉን አቅሙን ይሰጣችኋል። አውቃችኋላ። ኢየሱስ ጌታ ነው። ምን ያላ ያወቃችሁት ነገር ኃይሉን ይሰጣችኋል። ውስጣችሁ ላይ ቅባት እንዳለ ልታውቁ ያስፈልጋል። ይህን በሕይወት ዘመናችሁ ላይ ያዙት። ለዛሬ ብቻ አይደለም፣ ዛሬ ሰምታችሁ ብቻ ወደ ቤት ሄዳችሁ እንድትረሱት አይደለም። በዘመናችሁ ሁሉ ከቅባቱ ጋር በደንብ የምትኖሩበት key ነው። ውስጣችሁ ላይ እግዚአብሔር ቅባት እንዳለ ምን ማለት ማወቅ። ቆላስይስ መጽሐፍ ላይ 3:10 ላይ ምን ይላል?
የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል።
እሺ አያችሁ፣ እውቀትን ለማግኘት ነው የሚለው። ምን አይነት ይሄ መንፈሳዊ እውቀት ስለ anointing ለማወቅ አዲሱን ሰው already ምን ብላችኋል? ለብሳችኋል። ሁልጊዜ እንደምላችሁ እግዚአብሔር ሳይሰጣችሁ አይጠይቃችሁ። እወቁ እግዚአብሔር ሲል ማወቅ የምትችሉበትን ማንነትና personality ሰጥቷችሁ ነው። እግዚአብሔር እመኑ ብሎ ሲናገር ምን ሰጥቷችሁ ነው? ማመን የምትችሉበትን እምነት ሰጥቷችሁ ነው እንጂ ዝም ብሎ ከዜሮ ምን በሉ እመኑ አይልም። ማን ነው አሜን የሚል ሰው? አያችሁ፣ እግዚአብሔር ሳይሰጥ ምን አይልም፣ አይጠይቅም። እግዚአብሔር የሆነ ነገር ከጠየቃችሁ እግዚአብሔር እንደሰጣችሁ እወቁ። አንደኛው እግዚአብሔር በሕይወታችሁ ላይ የሰጣችሁን ነገር የምታውቁበት ቁልፍ እግዚአብሔር የጠየቃችሁ ነገር ሁሉ እግዚአብሔር ሰጥቷችኋል። ሳይሰጣችሁ አይጠይቃችሁም። ማን ነው አሜን የሚል ሰው? ምን ሳይል ሳይሰጣችሁ ምን አይላችሁም? አይጠይቃችሁም። ሰጥቶ ነው የሚጠይቀው። እመኑ ሲላችሁ already ውስጣችሁ ላይ ምን አስቀምጧል? እምነትን አስቀምጧል። ሮሜ ምዕራፍ 12 ቁጥር 3 ላይ የእምነትን መጠን ለእያንዳንዱ ምን ብሏል? ሰጥቷል። Already ስለሰጠን ምን እንላለን? እናምናለን። ኢየሱስ ጌታ ነው። ክብር ለናዝሬቱ ለኢየሱስ ይሁን። አለማወቃችን እግዚአብሔር አይ ስላላወቁ በቃ ይቅርታ ላድርግላቸው እግዚአብሔር አይልም። አለማወቃችሁ ከእግዚአብሔር ዘንድ ወደ ሕይወታችሁ የሚመጣውን በረከት እንዳይመጣ ያደርጋል። Lock ያደርጋል፣ ይዘጋባችኋል። ማወቃችሁ ግን እግዚአብሔር ጋር ያለውን በረከት በሕይወታችሁ ላይ እንድትበሉ ያደርጋችኋል። ለዛ ነው መጽሐፍ ሲናገር ሕዝቤ ይላል ሆሴዕ መጽሐፍ ላይ ሕዝቤ እውቀትን ከማጣት የተነሳ ምን ብሏል? ጠፍቷል። አያችሁ፣ እግዚአብሔር አይ ስላላወቀች በቃ ምሬያታለሁ። No, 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 no። እግዚአብሔር እንድናውቅ ማወቅ የምንችልበትን personality ማንነት ስለሰጠን ይኸውላችሁ የምናውቅባቸው ሶስት መንገዶች አሉ። እግዚአብሔር እንድናውቅ አንደኛው ማወቅ የምንችልበትን አዲሱን ሰው ምን ብሎናል? ሰጥቶናል። አዲሱ ሰው ተሰጥቶናል። ይሄ አዲሱ ሰው ደግሞ teach የሚደረግበት የሚሰለጥንባቸው ሶስት መንገዶች አሉ። አንደኛው የእግዚአብሔር ቃል ነው። ሁለተኛው መንፈስ ቅዱስ ነው። ሶስተኛው ደግሞ እግዚአብሔር አገልጋዮችን ባሪያዎቹን ሰጥቷቸዋል። ማነው አሜን የሚል ሰው? ኢየሱስ ጌታ ነው። አያችሁ፣ እግዚአብሔር ይሄ ውስጣችሁ ላይ ያለውን አዲሱ ሰው የሚማርበት አዲሱ ሰው የሚሰለጥንበትን እንዴት ነው የሚሰለጥነው ካላችሁ በእነዚህ ሶስት ነገሮች እግዚአብሔር እንዲሰለጥን ሰጥቶናል። አይ የእግዚአብሔር ሰው እኔ እኮ ምናምን ብትሉ ችግሩ ያለው ማ ጋር ነው? እናንተ ጋር ነው እንጂ ችግሩ ያለው እግዚአብሔር ጋር አይደለም። ኢየሱስ ጌታ ነው። ማ ጋር ነው? እኛ ጋር ነው እንጂ ያለው እግዚአብሔር already አመቻችቶ ወደ ምድር እኮ ስትመጣ እግዚአብሔር ዘፍጥረት ሄዳችሁ ስትመለከቱ ሁሉን ነገር ጨርሶ ነው እንጂ እኛ ከመጣም በኋላ የተፈጠረ ነገር አለ የለም። ከኔ ጋር ናችሁ? እግዚአብሔር እኛ በዚህ ምድር ላይ ከመጣን በኋላ አይ በቃ እንትና መጥታለች፣ አዳም መጥቷል፣ ወይንም እከሌት መጥታለችና ምን ላድርግ ይሄንን ጨምሬ ልፍጠር። አያያ ያንተ አምላክ ሁሉን አዋቂ ነው። ማን ነው ጮሆ አሜን የሚል ሰው? አያችሁ፣ እግዚአብሔር ባለቀ ነገር ላይ ነው ያስቀመጣችሁ። ልክ ባለቀ ነገር ነው መታችሁ ቁጭ ያላችሁት። እስቲ አልቋል በሉ እስቲ፣ እግዚአብሔር በሉ እስቲ፣ ነገሮችን ሁሉ ጨርሶልኛል በሉ እስቲ፣ ባለቀ ምድር ላይ ነው የምኖረው በሉ እስቲ፣ የሚጠበቀው በሉ እስቲ ከኔ ነው በሉ እስቲ። ሃሌሉያ። አሁን ዛሬ እግዚአብሔር አቅም ይሰጣችኋል፣ ጉልበት ይሰጣችኋል፣ ኃይል ይሰጣችኋል። በጌታ በኢየሱስም መነሳት ይሆናል። ከናንተ የሚጠበቀውን ማድረግ የምትችሉበት ጸጋ በኃይል ይበዛላችኋል። እሺ ይበዛልኛል ብላችሁ ጮኹ። ድገሙና እግዚአብሔር በሉ እስቲ፣ ጸጋን በሉ እስቲ በኃይል ያበዛልኛል ብላችሁ ጩሁ። እስቲ ጩሁና ያበዛልኛል በሉ። ሃሌሉያ።
ዛሬ እኔ ጸልያለሁ፣ እግዚአብሔር አንዳንዶችን እጆቻችሁን ይዞ ሲመራችሁ አያለሁ። እስቲ ጮኻችሁ ይመራኛል ብላችሁ ጩኹ። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። አያችሁ፣ እግዚአብሔር last time ስናገር ሊጨርስ ሳይሆን የሚጀምረው ጨርሶ ነው የሚጀምረው። አገኛችሁኝ? እግዚአብሔር ሊጨርስ አይደለም የሚጀምረው፣ ጨርሶ ምን ያደርጋል? ይጀምር። ኢየሱስ ጌታ። አያችሁ፣ ጨርሶ ነው በእናንተ ህይወት ላይ የሚጀምረው። ያ ማለት የእናንተ ህይወት በሙሉ ያለቀ ነው። በዚህ ምድር ላይ ምን ሰዓት ላይ ምን እንደምንሆን ግን ከኛ አንጻር ደግሞ እግዚአብሔር የሚሰራበት season እንትን አለ፣ timing አለ። ለምሳሌ እግዚአብሔር ሙሴን ተናግሮታል። የተናገረው ሙሴን በህይወቱ ላይ እግዚአብሔር እንደተናገረ አልሆነም። ያልሆነው ለምንድን ነው? ከሙሴ አንጻር ነው። አያችሁ፣ ከኛ አንጻር እግዚአብሔር ትልልቅ የተናገራቸው ትልልቅ አጀንዳዊ ፕሮግራሞች አሉ። ግን ከኛ አንጻር ያ የተነገረን ድምፅ ላይፈጸም ይችላል። ከኛ አንጻር ያ የተነገረን ድምፅ ሊፈጸም ይችላል። ኢየሱስ ጌታ ነው። እስቲ አሜን በሉ። እስቲ ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። አጠገባችሁ ያለውን ሰው እግዚአብሔር በሉ እስቲ፣ በጸጋ እንድጓዝ በሉ እስቲ አቅም ይሰጠኛል። ክብር ለናዝሬቱ ለኢየሱስ ይሁን። አሜን፣ አሜን፣ አሜን። አያችሁ፣ በውስጣችሁ ላይ ቅባት ማለት Christ ነው። Christ ማለት the anointed one ነው። ለምሳሌ እግዚአብሔር አንድ ቅባት ነው ያለው። ከዛ ቅባት ነው ለእያንዳንዱ ለባሪያዎቹ ለሁሉም ቅዱሳን እግዚአብሔር የሰጠ ለሁሉም ቅዱሳን ሰጥቷል። Next ደግሞ እግዚአብሔር special ጥሪ ያስቀመጠባቸው ሰዎች አሉ። የተለየ ቅባት ያስቀመጣቸው ደግሞ አሉ። ኢየሱስ ጌታ ነው። አያችሁ፣ ይሄ ክርስቶስ ውስጣችሁ ላይ ያለው ክርስቶስ ለእያንዳንዳችሁ እሱ በሚፈልገው ያ ልክና መጠን ይሰጣችኋል። እሱ የሰጣችሁ መጠን ልክ ማለት የሰናፍጭ ቅንጣት ታክል ናት። ያ የሰናፍጭ ቅንጣት እሱ የሰጣችሁ ተራራን የምትንዱበት ነው። ስንት ሰው ተራራ ንዷል? የሰናፍጭ ቅንጣቷ ጥቂቷ ተራራን መናድ ትችላላችሁ። ማን ነው አሜን የሚል ሰው? አያችሁ፣ ተራራን የምትንዱበት ጥቂቷ ናት። ያ ማለት ምንም ነገር እስካሁን እንትን አይደለም ማለት ነው። እየሰራ አይደለም፣ ገና አልጀመርንም ማለት ነው። ገና ምንም ምን እያላል እየተንቀሳቀሰ አይደለም ማለት ነው። ውስጣችን ላይ ያለው ቅባትና ጸጋ ዛሬ ጸልያለሁ። አንድ ሰው በጌታ በኢየሱስ ስም ወደዚህ ከፍታና ወደዚህ ቅባት shift ያደርጋል። እስቲ ጮኻችሁ አሜን ብላችሁ ውሰዱ። ወደዚህ ከፍታ shift ያደርጋል። እስቲ እጆቻችሁን ከፍ አድርጉና shift አደርጋለሁ በሉ እስቲ። ኢየሱስ ጌታ ነው። ወደዚህ ከፍታ ዛሬ shift ታደርጋላችሁ። ክብር ለናዝሬቱ ለኢየሱስ ይሁን። አሜን፣ አሜን፣ አሜን። እጃችሁ ላይ ነው ያለው። እጃችሁ ላይ እናንተ ጋር ያለውን ነገር እስካላወቃችሁ ድረስ ያላችሁ ነገር ላይጠቅማችሁ ይችላል። ይህንን ግን ማወቅ መቻል አለብን። ማወቅ አለብን። እውቀት፣ ይሄ እውቀት በደንብ እንድታገኙ የምፈልገው ይሄ እውቀት like በውጭ ከስጋ የምታገኙት አይደለም። እግዚአብሔር ራሱ የሚያስተምራችሁ ነው። ከእግዚአብሔር ጋር ባላችሁ fellowship የሚያስተምራችሁ ነው። ቅድም ብያችኋለሁ፣ መንፈስ ቅዱስ ብያችኋለሁ። የእግዚአብሔር ቃል ባሪያዎቹን እግዚአብሔር ሰጥቷችኋል። እግዚአብሔር እነዚህን ሶስት ስለሰጣችሁ ይሄንን knowledge፣ ይሄ እውቀት እንዲኖራችሁ እግዚአብሔር ይጠብቃል። ከዛ እውቀት አንጻር እናንተ ወደ ቅባቱ እየሄዳችሁ ትመጣላችሁ። ኢየሱስ ጌታ ነው። ክብር ለናዝሬቱ ለኢየሱስ ይሁን። አንደኛው እሱን ያዙልኝ። ክብር ለናዝሬቱ ለኢየሱስ ይሁን። እስኪ እግዚአብሔር መልካም ነው በሉ እስኪ። ሃሌሉያ። የመጀመሪያው እሱን በደንብ ያዙት። ሌላኛው ደግሞ deep እዛ ላይ ስለ እውቀት በጣም ሰፊ ሀሳብ ነው። ወደዛ በደንብ ስለማልገባ ነው። Like ከዚህ ትምህርት አንጻር ልሰጣችሁ ስለፈለግኩ። ሁለተኛው ደግሞ ትህትና ነው። ወደ ቅባት ከፍ ለማለት ትህትና is very very important። ኢየሱስ ጌታ ነው። ከትህትና ጋር ትዕቢት ነው። ትዕቢትና ትህትና፣ ትዕቢት አንድ ሰው ሲናገር የሰማው ትዕቢት ለምሳሌ እስቲ ሳንቲም የያዘ ሰው አለ? ኪስ ውስጥ ሳንቲም ተትቷል ማለት ነው። ኢየሱስ ጌታ ነው። ማንም የያዘ የለም። ሃሌሉያ። ሳንቲም ከያዛችሁ እንትኖቹን አይታችሁታል። ከፊትና ከኋላ ትዕቢትና ሰይጣን እንደዛ ናቸው። ትዕቢትና ሰይጣን like በአንዱ በኩል ዘውድ አለ፣ በአንዱ በኩል ጎፈር። አሁን ተቀይሯል መሰለኝ።
ኢየሱስ ጌታ ነው። እሺ፣ ይሄው አግኝቻለሁ። ተባረኩ። በአንዱ በኩል ሚዛን፣ በአንዱ በኩል ምን አለ? አንበሳ አለ። ይታያል አይደል? በአንዱ በኩል አንበሳ አለ፣ በአንዱ በኩል ሚዛን አለ። ትዕቢት ማለት እንደዚህ ነው። በአንደኛው በኩል ሰይጣን ነው፣ በአንደኛው በኩል ትዕቢት ነው። አንድ ሰው ወደ ትዕቢት ህይወት ውስጥ move ማድረግ ሲጀምር demonic የሆነ ነገር በሱ እየተገለጠ መምጣት ጀመረ ማለት ነው። በጣም የሚገርማችሁ ከውድቀት ይቀድማል እሱ ራሱ። ትዕቢተኛ ሰው ከውድቀት፣ Jesus፣ የሚገርም እኮ ገና ይሄ ትዕቢት ውስጣችን ላይ መፈጠር ሲጀምር አይደለም anointing፣ አይደለም ጸጋ፣ አይደለም ቅባት፣ ከፊት ለፊታችን ከባድ ውድቀት፣ ከባድ አወዳደቁ ደግሞ ቀላል አይደለም። ሰይጣንን ካያችሁት በትዕቢት ነው የወደቀው። ራሱን ከማን ጋ? ከአምላክ ጋር ልክ ሊያመሳስል ሲሞክር አወዳደቁ ቀላል አይደለም የሆነው። ትልቅ ጸጋ anointing ያለበት ነው። ኪሩብ ነው። ይኸውላችሁ በዜማ፣ የዜማ ኃይል፣ ኢየሱስ ጌታ ነው። ወዳጆቼ፣ ዛሬን ዛሬ ደረስነው ዜማ ስላለ ነው፣ ዘማሪዎች ስላሉ ነው። እስቲ ጮኻችሁ አሜን በሉ። እስቲ በዝማሬ ውስጥ በዜማ ውስጥ ያለው ኃይል ቀላል አይደለም። ታስታውሳላችሁ፣ ሳኦል ከገባበት ነገር ውስጥ ያወጣው የነበረው worship ነው፣ አምልኮ ነው። ኢየሱስ እዚህ ምድር ላይ አምልኮ ባይኖር ኖሮ I don't know፣ እኔ አይገባም ምን ልንሆን እንደምንችል አላውቅም። የእውነት የእግዚአብሔር ሰው አምልኮ ባይኖር ኖሮ፣ worship ባይኖር ኖሮ ምን ልንሆን እንደምንችል አላውቅም። አምልኮ በጣም very ይህንን በጣም special የሆነው ነገር ነው የተሰጠው። ይህን የተሰጠውን ውዱን ነገር special ኡን ነገር ያጣው ሰይጣን በትዕቢት ነው። ያላችሁን ውድ የሆነውን ከእግዚአብሔር ዘንድ ያገኛችሁትን ስጦታ miss ልታደርጉ የምትችሉት በትዕቢት ነው። ትዕቢት ማለት በጣም መጥፎ ነገር ነው። ውስጣችሁ ላይ ትዕቢት እየተሰማችሁ ሲመጣ ያኔ ከቻላችሁ ራሳችሁን መቆንጠጥ ብትችሉ ቆንጥታችሁ፣ የእውነቴን ነው የምነግራችሁ። እንደ ትዕቢት ክፉ ነገር የለም። እንደ ትዕቢት ክፉ ነገር የለም። አያችሁ፣ እኔ በዚህ በአጭር ጊዜ አይቻለሁ። ትዕቢተኛ ሰዎች እየከሰሙ እየከሰሙ የነበራቸው ነገር እነሱም እየከሰሙ እየቀጩ በቃ እየከሱ ነው የመጡት። ግን ትሑታን እግዚአብሔር ለትሑታን ጸጋን እያበዛ ወደ ቅባት ከፍ እያደረጋቸው ዛሬ የትህትና ኃይል በቤታችሁ ይገለጥ። እስቲ ጮኻችሁ አሜን ብላችሁ ውሰዱ። አያችሁ፣ ትህትና more ወደ ቅባት እንድትሄዱ ያደርጋችኋል። I speak about humility. The second key how to grow in the anointing, the second key is ምንድን ነው ያልኩት? ኢየሱስ ጌታ ነው። ትህትና፣ humility. Thank you. አለ እኮ አልወጣ ብሎ ነው። ትህትና ቀላል ነገር አይደለም። ትህትና በህይወት ዘመናችሁ እርግጠኛ ሆኜ ልንገራችሁ፣ ትህትና ማለት ማለት ብቻ አይደለም። ትህትና ማለት አንገት መድፋት ማለት አይደለም። ለምሳሌ አንዳንድ ሰው እኔ እኮ አፈር ነኝ ይላል። By the way አፈር ነኝ በማለታችሁ ትዕቢት ነው። አፈር ነኝ ማለታችሁ ትዕቢት ማለት እንደ እግዚአብሔር ቃል አለመናገር ነው የመጀመሪያው። አንድ ሰው የሚመስለን ግን ምንድን ነው? እኛ ኢትዮጵያውያን ትዕቢተኛ ይሄ ሰው ሆነ ብለን ስንመለከት ምንድን ነው የምንለው? እኔ እኮ አፈር ነኝ፣ እኔ እኮ ቆሻሻ ነኝ፣ እኔ እኮ ማልረባ። No, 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 no እያልክ ያለኸው እግዚአብሔር ማትረባ አይደለህም ሲል አይ እኔ ማልረባ ነኝ እያልክ የእግዚአብሔርን ቃል ምን እያረክ ነው? Ignore ስታደርግ ትዕቢት ነው ወደ እናንተ እየመጣ ያለ። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። አያችሁ፣ ባለማወቅ ውስጥ የሚመጣ ትዕቢት አለ። ያ ውድቀትን ያመጣል። እግዚአብሔር ራስ ናችሁ እያላችሁ አይ እኔ ጅራት ነኝ ካላችሁ ምን እያል በእግዚአብሔር ላይ በቃሉ ላይ የእግዚአብሔር ቃል እንደሚላችሁ መናገር፣ እንደሚላችሁ ማውራት፣ ያ ነው ምን ትህትና። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ትህትና የእግዚአብሔር ቃል እንደሚላችሁ መናገር ነው ትህትና። ልክ ለነዛ ሰዎች እግዚአብሔር እየመጣ ምን ያደርግላቸዋል? ጸጋን ይሰጣል፣ ወደ ቅባት ከፍታ ይወስዳቸዋል።
ያሉበት የሆነ መረዳት አለ። ወደ ሌላ መረዳት ውስጥ shift up ማድረግ ይጀምራል። አቤት ትህትና! እስኪ የትህትና መንፈስ ዛሬ ያገኘኛል በሉ እስኪ። ድገሙና እጆቻችሁን ከፍ አድርጉና የትህትና መንፈስ ዛሬ በሉ እስቲ፣ በኃይል በሉ እስቲ፣ ያገኘኛል በሉ እስቲ።